አንተ ያመሃል እንዴ? አስደነገጥከን እኮ።
ወይ ጉድ! እንዴት ሴት ልጅ እስከ 1 ሰዓት እግሯን እንዲህ ሰቅላ ትተኛለች? ትንሽ ነበር አያቴ ብታይሽ።
ውይ፣ አሁንስ ይሄ የዕቃቃ ሚስትነት እንዴት ነው ስልችት ያለኝ።
ገና መች ገባሽበትና እበት አንቺ እበት። ቆይ ኮኪ ግን እበት መጠፍጠፍ ትችያለሽ እንዴ?
እንዴ አንተ እኮ አታፍርም። እዛ ወስደህበት ታስጠፈጥፈኝ ይሆናል።
የቀረውን ጭቅጭቅ ሳትቀጥሉት እኔ እንቅልፌን አልጨረስኩም።
ምን መሰልሽ ፊፊዬ፣ ያው አንቺም እኮ ተጓዥ ስለሆንሽ ይመለከትሻል ብዬ ነው። አንቺም ትጓዥ የለ?
ከቤት ወዴት ነው የምሄደው?
እንዴ? ምን አይነት ሞኝ ጥያቄ ነው? ቅድመ አያትሽ ጋር ነው ገጠር ላሞች፣ ፈረሶች ምናምን ያሉበት እ?
ቅድሚያት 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 ምንድን ነው?
እንዴ ቆይ ፊፊ፣ እኔ ለአንቺ ምንሽ ነኝ?
ለእሷ ደባላ እንደሆንክ ነው የማውቀው። አሁን ልተኛበት።
ይኸውልህ እሷ አሁንም ድረስ ደባሎች እንደሆነ ነው የምታውቀው። እንዴ አንተ አጎትህስ? እጭ ወይኔ በእናትህ ተነስቼ ቁርስ ልስራላቸው።
ምን አጎቴማ ዘመዶቹ ጋር ሄዷል እኮ፣ ያው ስለመጣ በዚሁ አጋጣሚ እንዲያገኙት ምናምን ብሎ መሰለኝ። ኧረ ብልሽ በየሆነ የሚበላ ቁርስ ነገር ካለ ስጭኝና ወጥቼ ለጉዟችን የሚሆን ነገር አንዳንድ ነገር ልገዛዛ።
ኧረ አይ ጥሩ ነው። እንትን አጎበር እንዳትረሳሽ።
በነገራችን ላይ ኮኪ ወንድሞችሽ እኮ እዛ የሉም። አይዞሽ።
ማነው ወባ? ስማኝ፣ ሌላ የምንፈልገው ነገር አለ።
ወንድሞችሽ የሉም።
አንተ ቤኪ እና ለሱ ስልማ ቁርስ አልሰራም። ያመዋል እንዴ? ስማኝ ቤኪ፣ ይኸውልህ አንተ መውጣት ካልቀረ አብረን እንሂድና እኔ መግዛት ያሉብኝን አንዳንድ ነገሮች ልግዛ።
እንዴ የት ነው የምትወጪው? የምንሄደው እኮ ይኸውልሽ ዘመቻ ወይ ደግሞ ግንባር ውጊያ እኮ አይደለም፣ ሞልቶ የተረፈበት የአያቴ ቤት እንጂ።
እና ቢሆንስ ገጠር ነው ብለኸኝ የለ እንዴ? እኔ እዛ የማላገኛቸውን ነገሮች እዚህ ገዝቼ መሄድ እፈልጋለሁ።
እኔ ይኸውልሽ አንድ ነገር ልንገርሽ፣ አንቺም ቢያደርገኝ ኮተታ ኮተት አይደለም በዚህ ሰዓት ማስበው የነበረው አያቱ ቤት ሄጄ እንዴት ሚስት ሆኜ መታየት እችላለሁ የሚለውን ነበረ ማገናዘብ። በጣም ታናድጃለሽ።
ሚስት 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 ደግሞ ለሚስት ምን ልምምድ ያስፈልገዋል? ያማል እንዴ? አንተ የውሸት እኮ ነው የምታገባኝ።
የእውነት አለመሆኑ እኮ ነው ችግሩ ታዲያ።
አረ ታዲያ ችግር ከሆነ ለምን ሌላ ሴት አታገባም?
ወይኔ ቤኪ፣ ወይኔ በታታ ይሙት። ባለቀ ሰዓት በ11ኛው ሰዓት በቃ ጨዋታው ልታበላሹ ነው አይደል?
ሲጀመር ህይወት ለአንተ ራሱ ጨዋታ አይደለች እንዴ?
አዎ፣ እንዳንቺ ግን ጫጫታ አይደለችም።
ጫጫታ?
አዎ ጫጫታ ጫጫታ ጫጫታ። አዎ ትበጠብጫለሽ ሁሌ። አዎ 11ኛው ሰዓት ሲደርስ ነው ታዲያ እንትን የምትይው።
እናንተ እንደዚህ አትለማመጠኝም።
ለምን ነው
እናንተ ካለ ጭቅጭቅ መኖሪያ የላችሁም እንዴ?
አይ
ፋፊ ይቅርታ ረሳንሻል።
ሲጀመር መች ትይ ብያቸው አውቃለሁ።
አንተ ነህ በሆነውም ባልሆነውም እዚህ ኝኝኝኝ እያልክ እንደ አሮጊት አስጠላ።
አንቺ ወጣቱ ነሽ ሞተሽ ወመሽ ወመሽ ነሽ ወመሽ ወጣት መሳይ ሽማግሌ ወመሽ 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 ነሽ ወመሽ ነሽ።
ጫጫታውን እንቀጥለዋለን። እሺ
ፊፊዬ ምነው አስኮረፍንሽ እንዴ? ምነው ማብልሽ ቁጭ አልሽ?
አንድ ጥያቄ ልጠይቃችሁ።
ይቻላል።
እኔ ለዚህ ቤት ግን ምንድን ነኝ?
እንጂ የኔ ቆንጆ ልጃችን ነሻ።
እኔ ግን በየወሩ ገንዘብ ባልከፍልም የደባልነት ስሜት እየተሰማኝ ነው።
ወይ ጉድ! ይኸውልሽ የኔ ማር የኔም ቡጥ፣ እዚህ ቤት ማንም ደባል የለም። እሺ ሁላችንም ቤተሰብ ነው አይደል እንዴ ኮኪ?
እንዴ አዎ ቤተሰብ ነን።
ቤተሰብ።
እና ኮኪ ምን ነች? የቃቃ ሚስት?
እግዚኦ! እንዴ እቺ ልጅ ከማን ጋር ነው የምትውለው? ቆይ በምንድን ነው ሲወጓት የሚውሉት? እንዴ ደህና የነበረችውን ልጅ እኮ ነው እንደዚህ ምላሷን ያረዘሙት፣ ጨዋታም ያረጓት።
እሺ አንድ ጥያቄ ልጠይቃችሁ።
ይቅርታ ቤኪ፣ ይህንን ጥያቄ እዛው ራስህ መልሰው። እንዴ እኔ ገና ጥያቄውን ሳታቀርብ እኮ ፈራሁኝ።
ምንድን ነው ጥያቄሽ?
እሺ ነገ ለምንድን ነው ገጠር የምትሄዱት?
ያው እንትን ያው ልንጋባ ማለት ባልና ሚስት ልንሆን ሙሽራይ ተብለን ያው ባልና ሚስት ልንሆን።
አሃ ከተማ ስትሆኑ ደባል ናችሁ፣ ገጠር ስትሄዱ ደግሞ ባልና ሚስት።
ፋፊ ደ
ለማንኛውም እኔ አልሄድም። እሺ
ለምንድን ነው የማትሄጂው? ለምንድን ነው የማትሄጂው?
ለምንድን ነው የማትሄጂው?
ህፃን ስለሆንኩ ነዋ። ህፃን ደግሞ በጣም ለውሸት ተባባሪ ነው። እሺ
እቺ ልጅማ የ7 የ8 ዓመት አሏት እንጂ የ78 ዓመት አሮጊት ውስጧ ሳይኖሩ አይቀርም። እንዴት ነው ከየት ያመጣችው ነው?
ኧረ እኔ አላውቅም፣ እውነት እኔ አላውቅም። እኔ ግራ ገብቶኛል።
እንዴ ኧረ ፍጥነት፣ ኧረ ፍጥነት! ልጅነቴን እኮ እኔ ራሱ ረሳሁት።
መሄዴ ነው እኔ መሰናበቴ ነው።
ይኸውልሽ እቺ ልጅ ግን አብራን መሄድ የለባትም። አያቴ ጋር በፍጹም መሄድ የለባትም። ያሰብኩትን ነገር ነው ብልሽትሽቱን የምታወጣው። ግን ደግሞ ከማን ጋር ትተናት እንሄዳለን? እቺ በፍጹም መሄድ የለባትም። እቺ ምላጭ የሆነች ልጅ።
የአክስቴ ልጅ ከሐዋሳ እየመጣች ነው።
ምን? ኡፍ! አንቺ ደግሞ ችግር አለብሽ ኮኪ። ከዚህ በፊት ተነጋግረን የለ እንዴ? ምንድን ነው እንደ ግመል ሽንት ወደኋላ ምንድን ነው መመለስ?
ቤቱን ልጠብቅ እኮ ነው የምትመጣው። ያማል እንዴ?
የቱን ቤት?
የቱን?
የቱን?
ገና ለገና ሚሊዮነር ልሆን ነው ብለህ ይሄንን በግድ ለምነህ የገባህበትን ጎጆ፣ ይችን ጎጆ ረሳሃት?
ይሄ ቤት okay፣ ይሄ ቤት ነው ለካ።
ነው ይሄ ቤት ነው። እና ምን ትቸው እንዴት ነበረ ፈልገኝ ነበረው?
ኮኪ ይዘሽው ከምትሄጂማ እዚህ ሰው ቢጠብቀው ይሻላል።
አንተ እንደዚህ ስትገለፍጥ አያምርብህም ስትባል አትሰማም?
ማን ነው ያለው? ማን ነው?
ለማንኛውም እሱን ተወው። ቆንጂት የምትመጣው ያው ፋፊን ለመጠበቅ ስለሆነ እኛ እስክንመጣ ድረስ እሷ ትጠብቃታለች።
ቆንጂት፣ ቆይ ቆይ፣ ኧረ ቆንጂት ቆንጂት፣ የአክስትሽ ልጅ ቆንጂት። በነገራችን ላይ የአክስትሽ ልጅ ቆንጂት ታስጠላለች።
ማለት?
ማለት ይህ ምን መሰለሽ ኮኪሻ፣ ይህ ከተማ ላይ ያሉ ሴቶች ቆንጂት ምናምን ተብሎ ስም የሚሰጣቸው ትንሽ ፊታቸው ከጉሬላ ካለ ፊት መለስ ያለ ሲሆን ቆንጂት ተብሎ ይጠራሉ ሲባል፣ እንደውም የድሮ አከራዬ ምን አሉ መሰለሽ፣ መልከ ጥፉ በስም ይደግፉ ይባል የለ እንደ ታኮ ነገር።
ጉሬላ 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 ግን ምንድን ነው?
ጉሬላ።
አሃ አንተ የአክስቴን ልጅ ነው እንዴ ጉሬላ እያልክ የምትሰድባት?
አይደለም፣ የአክስትሽ ልጅ ሳይሆን የአክስቷ ልጅ ራሱ ጉሬላ ናት።
እውነት? ታዲያ ጉሬላ የሆነች ሚስት ምን ታደርግልሃለች ቤኪ?
ኮኪሻ ደግሞ ችግር አለብሽ ነገር እንትን አትበይ፣ አታራዝሚ። ጨዋታ ያክል ነው።
ውይ በጣም ተጫወትክ።
ኮኪሻ። እኔ የምልሽ የምሬ ነው ታታይ ትሙት። እቺ ልጅ ግን የድሮዋ ፊፊ ናት። እኛ እንዲህ ይዘን ያጫዋ ፊፊ ናት።
እኔ አላውቅም። በእናትህ አሁን ራሱ የሆነ ነገር አዛኛለች። ከቆየሁኝ ስድብ ነው።
የሆነማ የ180 ዓመት ወይ ምናምን ዓመት አሮጊት ውስጡ አከታለች። አጣሪ በዛው ሂደሽ።
አንድ አንቺኛዋ ደግሞ ስንተኛዋ ደባል ነሽ?
አቤት።
ጭራሽ ስምሽም ደባል ነው።
ቤት ሳስቻለሁ እንዴ?
ኧረ አልተሳሳትሽም። እንኳን ወደ ደባሎቹ ቤት በሰላም መጣሽ።
እንዴ!
አንቺ ብዙ የምትነግሪኝ ነገር አለ።
እንኳን ደህና መጣሽ።
ታዋቂያት ስፈልግ የእናቴ ስፈልግ የአባቴ ደባል ነች።
አንቺ ብዙ የምትነግሪኝ ነገር አለ።
ኧረ እኔ ሳልስምሽ እንኳን ደህና መጣሽ። ደህና ነሽ?
ደህና ነኝ።
ቆይ አይ ግቢ ግቢ፣ በደንብ አስረዳሻለሁ እኔ።
እስቲ ያልሽውን ድገሚልኝ።
የውሸት እኮ ነው።
የመጀመሪያውን ያልኩሽ።
ምን ላገባ ነው?
ስለዚህ ልጅቷ የባልሽ ልጅ ናት ማለት ነው። አይገርምም? ጠርጥሬ ነበር።
ወይኔ ቆንጂት፣ እንዴ ዘንድሮም ይሄ የወሬ ጫፍ ይዞ ማውራቱን አላቆምሽም አይደል? ለማንኛውም ሚሊዮነር ልሆን ነው።
እኮ ጠርጥሬ ነበር። ጭራሽ sugar daddy።
እንዴ የምን sugar daddy አመጣሽ?
አንቺ አመጣሽውን ንገሪኝ እንጂ።
ምንም እኮ ለማስረዳት አትመችም።
ነገርሽኝ እኮ ምን ታስረጅኛለሽ?
ለማንኛውም ብቻዬን አይደለም የምኖረው።
እኮ።
አታቋርጭኝ። ይኸውልሽ አብሮኝ የሚኖር ደባል አለ። አታቋርጭኝ አልኩሽ እኮ።
አንቺ ቆይ ምን አይነት ጉድ ነሽ? ከዛ ከሃዲ ጋር መልሰሽ ታረቅሽ? እንደዛ ጉድ አድርጎሽ ከሄደ በለሽ መልሰሽ ታስገቢዋለሽ? ታያለሽ፣ ጉድ አድርጎሽ ነው የሚሄደው። ለማየት ያብቃሽ።
አረ ይሄ እሱ አይደለም ሌላ ሰው እኮ ነው።
እኮ።
እንዴ ደግሞ ከዚህኛው ጋር ምንም አይነት ግንኙነት የለኝም።
ሳይኖርሽ ነው ልጋባ ነው ያልሽው።
እንዴ የውሸት እኮ ነው። በዛ ላይ ደግሞ አያቱ በጣም ሀብታም ናቸው።
ቱ ጭራሽ አያቱን ያጣበሰሽ። ይሄማ ምኑ ደባር ነው፣ ደባሪ ነው እንጂ።
ቆንጂት ጠጪ ሻዩን። አዎ።
እሺ በቃ ተረጋግተሽ ሁሉን ነገር ንገሪ።
ኧረ መጀመሪያ አንቺ ተረጋጊ እንጂ፣ ወይ ካልሆነ የሆነ ፕላስተር ነገር ልፈልግና አፍሽን ሊያዘው። ምንም እኮ እድል አትሰጭኝም። ሰው አንድ አረፍተ ነገር እስኪጨርስ ድረስ እንኳን ዝም አይልም። ኧረ አመል።
እንዴ ፊፊ ፊፊ ፊፊ፣ እንዴ ምን ሆነሽ ነው አንቺ? ስንት ቦታ አስፈልግሽ የት ነበርሽ? ደግሞ ምን ታደርጊያለሽ እዚህ? ይልቁንስ መጫወቻ ይዤልሽ መጥቻለሁ።
ምን አስለፋክ አባዬ? እናንተ እኮ ትበቁኝ ነበር እኮ እናንተ።
እኮ ፊፊ፣ እኔ አባትሽ እንጂ እኮ መጫወቻ አይደለሁም። አሻንጉሊት እመስላለሁ ስታይ?
ለካ እኔ ነኝ መጫወቻ።
አንቺ ስነ ስርዓት በይ እንግዲህ። በጣም እንትን አልኩሽ፣ ተጨማለቅሽ። አይ ምትይ ከሆነ ደግሞ እዚህ ጭንሽ ስር ገብቼ በቁንጥጫ ነው ቅንድብሽን ማራግፈው።
ግን አባዬ ካልተወደደ በርበሬ ብታጥነኝ አይሻልም?
ቴ ቴ ጉድ እኮ አንቺ። ቆይ ሁላ ምላስ እስከ ዛሬ የት ነበረ? ምንድን ነው የምትይው?
ከእናንተ ጋር ነው የወሰድኩት፣ ከእናንተ ጋር።
ከማ ከኛ እኛ ጋር ምን ይሰራል ያንቺ ምላስ? እዛው አንቺ ጋር እንጂ።
ታዲያ የእናንተ ምላስ እኔ ጋር ምን ይሰራል?
እሰይ በታታ ይሙት። በይ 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 በይ። እሺ ለማንኛውም የታለች እናትሽ?
አዲሷን ነው።
አዲሷን?
ለማንኛውም kitchen ነች።
እና ታዲያ አዲሷን ምን አመጣው?
ማን አመጣው ከሆነ ጥያቄ መልሱ ራሱ ጋር ስለሆነ ራስህን ጠይቅ።
የሆነማ የበላሹ ነገርማ አለ።
ያው ነገር ነው። ሌላ እዚህ ቤት ምን ይሰራል?
ቆይ ፋፊዬ፣ ያስቀየምንሽ ነገር አለ እንዴ?
አሁን kitchen ያለችውን አታስጠብቃት። ሂድ።
ታታይሙት ከአንቺ ጋማ አልጨረስንም። ደርሼ ልምጣ። እሺ እሺ። ኪባ ና ና ኪባ ና። አይ ኮኪ፣ አንቺ ነው እያማረብሽ ያለሽው። ዛሬ ደግሞ ማን ነው እንደዚህ ተቀያይረሻል? እ? በጣም ይቅርታ። እኔ እኮ ኮኪ ኮኪ መስለሽኝ እኮ።
ቆይ አንቺ ማነሽ? ማለቴ እዚህ ቤት ምን ትሰሪያለሽ? ማነሽ?
ቤኪ ማለት አንተ ነህ?
ኦ ኦ ኦ፣ ይቅርታ፣ የኮኪ አክስት ልጅ ቆንጂት አንቺ ነሽ?
ምነው ስሜና መልኬ?
አረ አረ አላልኩም። እንደውም በጣም ነው ቆንጆ የሆንሽብኝ ካሰብኩት በላይ።
እና የኮኪ ቤኪ አንተ?
ደባል ማለቴ እንደ ደባል ነን። አሁን እንደውም አያቴ ጋ ይዣት ልሄድ ነው። እንደ ደባል ነን።
እኔ አንተን ብሆን ግን እችን እንደምትላትን ቃል እንደምንም ብዬ አጠፋት ነበር።
አይደለ? እንደ
ቆንጂት፣ ምን ነው ስራሽን ጨርሰሽ ነው የምታወሪው?
አዎ ጨርሻለሁ፣ እየጨረስኩ ነው።
እንዴት ዋልሽ? እንዴት? ኮኪ፣ ለምንድን ነው ግን እስከ ዛሬ እንደዚች አይነት ቆንጅዬ ኬክ የመሰለች ያክስት ልጅ እንዳለችሽ ያልነገረሽ? የሆነች እኮ ቦክሰኛ ኬክ ነው የምትመስለው።
እንዳትቀማኝ ፈርቼ ነው።
በነገራችን ላይ ማለት ነው ያው አያቴ ጋር ሄጄ ሚሊዮነር ሆኜ ስመጣ እችን የመሰለች ሚስት ሰተት ብላ ስትጠብቀኝ አስበሽዋል?
ቤኪ ታዲያ ለምን እስክትመለስ አሁኑን አትጋቡም? አሁን አታገባትም?
ይሻላል።
አንተ እኮ ደፋር ነህ። ይሄኔ ኮኪ አሁንም ትቀናለች በእኔ ምናምን እያልክ ያሰብክ ይሆናል።
በነገራችን ላይ ኮኪ እሱን ታዩና አያቴ ቁጡ እሳት ነብር የሆነች ሴት ደስ ነው የሚላት።
እና ያክስትሽ ልጅ አትሆንም እያልከኝ ነው?
አንቺ ትሆኛለሽ እያልኩ ነው ኮኪሻ።
አንተ ቆይ ኮኪ ገጠር ድረስ አብራኝ የምትሄደው ወዳኝ ነው ብለህ አስበህ ነው እንዴ?
እሱ ሳይሆን ኮኪ ምን መሰለሽ፣ አንቺ materialist ሴት እንዳልሆንሽ እኔ አውቃለሁ። እንደ ተለመዱት ሴቶች ትለያለሽ እኮ ኮኪ።
አልተዋወቅንም አለ። ለዚህ እኮ ነው አታቀኝም፣ ገና ብዙ ይቀረናል የምልህ። አልተዋወቅንም እኔ እናንተ።
እኔና አንቺ አሁን ደግሞ ተጣላችሁ ተጨቃጨቃችሁ ልትይ ነው?
ምን ሆና ነው?
ውይ ምን አይነት እንዴ!
ቀስ እንዳይወድቅብሽ።
እሺ። ልጁ ግን ቆንጅዬ ነገር ነው።
እስኪ አፍሽን ዝጊና ዝም ብለሽ እቃውን አስተካክይ።
በምላሴ ነው እንዴ የማስተካክለው?
ደግሞ ምን ያን ያህል ቆንጆ የሚባል አይደለም።
እኔ ግን እንዳየሁት ነው ልቤ ውክክ ያለው። ተጫዋችነቱ፣ እርጋታው በቃ አለ አይደለ? በስመ አብ ወይኔ ይሄ እኮ ትልቅ እድል ነው ብዬ ነው። ማን ያውቃል ፈጣሪ ቤትሽ ድረስ ሲያንቀለቅል ያመጣው።
ኧረ እባክሽ እና ሲንቀለቀል የመጣ ሁሉ የኔ ባል መሆን አለበት?
በደንብ ካብላላሽበት ወይ ምን አለበት?
ያማረ ሁሉ እንደማይበላ ከእናታችን ሔዋን የተማርሽ አይመስለኝም።
እና ቆመሽ ልትቀሪ ነው?
ውይ ካዘንሽልኝ ለምን በርጩማ ነገር አታቀብኝም?
ይቅርታ፣ እኔ የባል እንጂ የደባል ጨዋታ አስቆኝ አያውቅም።
እንዴ ኧረ ከደባል ውጪ።
መጀመሪያ አንቺ ውጭ እናሳየኛ።
እሱንማ የቤኪ አያት ጋር ደርሼ ከመጣሁ በኋላ አሳይሻለሁ።
እንደዛ ቅጩን አትነግሪኝም ካዳ?
እንዴ ምን አስበሽ ነው?
አንቺ አሰብሽው ነው።
እኔማ ያው የኦንላይኑ ስራም ቀዝቀዝ ስላለ ከቤኪ አያት በምቀበለው ጠርቅም ያለ ብር ይኸውልሽ የራሴን የሆነ ቆንጆ ቢዝነስ ከፍቶ መኖር ነው ሀሳቤ።
ይሄና ለአያቱ በጣም ሀብታም ናቸው ማለት ነው።
እንግዲህ ገጠር ውስጥ ከሚያሳርሱት መሬት በዘለለ ከተማ ውስጥ ራሱ በጣም ብዙ የንግድ ቦታ ነው ያላቸው አሉ ነው።
ምን ዋጋ አለው? በመጨረሻ ሞላጫ አዘዘባቸው እንጂ።
ሞላጫ? ማነው አንቺ ሞላጫ?
ማነው ሞላጫ ያለው ነው?
ይኸውልሽ እኔም እኮ ደብሮኛል፣ ግን ያው እኔ ባልሄድ ቤኪ ሌላ ሚስት አግብቶ መሄዱም አይቀር ነው።
እኮ ለዚህ እኮ ነው በአንቺ ፋንታ እኔ ሞላጫ ልባልሽ ያልኩት።
ወይ አይደለ? ሁላችሁም አንድ አይነት ናችሁ።
ሁላችንም አትይም።
ኧረ ይኸውልሽ እኔ የምሰራው ስራ ቢቀዘቅዝ ራሱ እናቴ ገንዘብ ትልክልኛለች።
አሀ እዛ የምትሄጂበት ሌላ ዓላማ አለሽ ማለት ነው።
እንዴ ሌላ ዓላማ ምን ሊኖረኝ ይችላል?
አላማ ከሌለሽ ለምን ትሄጃለሽ?
ያው ቤኪ በጣም ስላለመነኝ።
እኔ ግን ሳይለምነኝ በአንድ ጥሪ ብቻ ቤት እለው ነበር።
ጉድፈላ። ቆይ እሱ እኔን ከመረጠኝስ?
ስለዚህ እሱም አንቺን የመረጠበት ሌላ አላማ አለው ማለት ነው።
ቆይ ቆይ ቆንጂት፣ እዚህ ቤት ለምን ነበር የመጣሽው?
እውነትሽን ነው። ቤትሽን ለመጠበቅ ብቻ ነው የመጣሁት።
ቆይ ሌላ ዓላማ ምን ሊኖረው ይችላል? ያው ገንዘብ ነው። እሱም ገንዘብ እኔም ገንዘብ። እቺ ደግሞ አላማ አላማ ትልብኛለች። እስኪ
ኮኪሻ፣ መኪናዋን እኮ ለስኮር ሹፌር ሰጥቻት መጣሁ። ኮርኮሯን። እኔ ምልሽ ግን ኮኪ፣
ምንድን ነው?
ቁጣሽ በረታብኝ። ምን ነው ያለ ወትሮሽ ላገባሽ ነበር አሉ እንደዛ።
ቆይ ግን አንተ እዚህ ቤት ለመጣው ለሄደው ሴት ሁሉ ኮኪን የውሸት አግብቼ የገጠር አያቴ ጋር ልወስዳት ነው እያሉ መበጥረቅ አይሰለችም እንዴ?
ኧረ እባክሽ ራስሽ አይደለ እንዴ ለዚህ ለዘመድሽ ለቆንጂት የተተረተርሽው?
እና ብተረተርስ አንተ ከስር ከስር ማሞቅ ነበረብህ።
ከስር ከስር ይቅርታ፣ እኔ ኮክዬ እቺ ኮርኮር መኪናዬን ነው እንጂ ጧት ተነስቼ ማሞቀው ሌላ ነገር ማሞቅ አልችልም። ምግብ እንኳን ማሞቅ አልችልም።
እና ይህንን ሁሉ ሚስጥር ከአንቺ ነው የሰማችሁ ልትለኝ ነው?
ቀረ እኮ ሚስጥር እኮ ድሮ ቀረ እኮ እኔና አንቺ ጋር። እንዴ ምንድን ነው? ባለፈው እንኳን የአከራዬን አግኝቻቸው እቺ ቃሊቲ ለመሄድ አስባ ሳሪስ ላይ የምታሳድርህን መኪና እባክህ አያት ጋር ስትሄድ ሚሊዮን ብር ስታመጣ ቀይራት ብለው እኮ ነው የዘበቱብኝ።
እሰይ የታባቱ በደንብ ይስደባት። አዎ።
እሰይ።
አዎ።
ኩርኩርን እሰይ።
ኧረ ዝም በል። ሲጀመር ያኔ መታ እዚህ ተበላሽታ ባታድር ኖሮ እኔ እናንተ እንገናኝ ነበር።
አዎ።
እቺ ጦሰኛ የሆነች መኪና።
አትሳደብ። እሷን ባትኖር ኩርኩርን ባትኖር ኖሮ አብረን ማደራችን አይቀርም ነበር። ልክ እንደ ዛሬው እንደ ዛሬ ማታ።
ምን?
ምን ነው አመድሽ ቡን አለ እ? አይዞሽ እንግዷና ፊፊ አንድ ላይ ይተኛሉ ለማለት ነው።
እና አንዱስ ክፍል?
አንዱንማ የቀረ ነው እንግዲህ እንኩሽ እንላለና።
ውይ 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 ውይ፣ እንዳታስበው ጭራሽ እንዳታልመው። ይቀልዳል እንዴ?
እንዴት ነው እንዳታስበው? ክፍለ ሀገር ስንሄድስ እንዴት ልትሆኝ ነው?
ማለት?
እንደ ምን ማለት አለው? አዩ ነግሬሻለሁ ፊፊ፣ አያቴ ሲበዛ ቆቅ ናት። የቆቁላ ተምሳሌት ናት። ይኸውልሽ ትንሽ እንዲች እንዲህ ስንል ከተጠራጠረች ታታይ ትሙት ነው ምልሽ። እዚሁ ልጅ ወልዳችሁ ፊት ለፊት ያሳዩኝ ነው የምትለው። አራ ከመወለዱ በፊት ያለውንም አሰራር ማሳዩ ልትል ትችላለች።
አረ ምን ነው ታዲያ አይኔ እያየ አስታቅፋት ቢሉ አይሻልህም?
አይ ኮክዬ፣ እኔ እንኳን እቀፋት ቢሉኝ ነው ደስ የሚለኝ።
ስማ ቤኪ፣ እኔ እንደዚህ አይነት ቀልድ አልወድም። አሁኑኑ ደውልና ንገራቸው የራሴን ክፍል ያዘጋጁልኝ።
እንትን ይሁንልሽ ጃኩዚ፣ ከዛ ቀይ አበባ ምናምን ጣል ጣል ምናምን፣ ከዛ ደግሞ ወይንና ከሁለት ብርጭቆ ጋር እንደዛ ይዘጋጅልሽ እዛ።
አንተ ምንድን ነው የምታወራው? እና ታዲያ ምን አንድ ክፍል ውስጥ አብረን ልንቆይ ነው እንዴ?
ወይ ጉዴ! ስሚ፣ አያቴ እኮ ልሰጠን ያለችው እኮ ጠባብ ቤት ናት። እንዲህ ሰፊ luxury እንደዚህ እንዳይመስልሽ። እንዴት እንደምንተኛ ደግሞ ያው ፈጣሪ ይወቀው።
እንዴ ታዲያ ምን ችግር አለው?
እንዴት?
እኔ አልጋ ላይ ተኛለሁ፣ አንተ ደግሞ አልጋ ስር አንጥፈህ ትተኛለህ መሬት ላይ።
ተሳሳትሽ። በነገራችን ላይ ኮክዬ መደብ እኮ አልጋ ስር የሚባል ነገር የለውም።
ወይኔ ቤኪ፣ ወይኔ ቤኪ፣ አንተ ይሄ መደብ የሚባለው ነገር እስካሁን አልቀረም እንዴ?
ምን ነው? ትግሉ አው ቀርቷል። መደብ ትግል ቀረ።
አልገባኝም። ቆይ አንተ ግን ተመችቶህ ነው?
እንዴ ምን አይነት የሞኝ ጥያቄ ነው? ያደግኩበት እኮ ነው አይደል?
መደቡን ማን አለ? ከኔ ጋር መተኛቱን ያልኩ።
ይቅርታ ለጊዜው ወይዘሪት ኮኪ፣ ሁለታችንም እኮ ህልማችንን ልናሳካ መስሎኝ። ያው ህልም ደግሞ ሳይተኛ አይታለምም።
አይደል? አይ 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 አይ፣ ይሄ ነገር ቢቀርብኝ ይሻለኛል። ይቅርብኝ። ሆ ሳይተኛ ሳይታለም ይለኛል እንዴ?
አይ የምርሽን ነው ነገሩ? ተይው፣ ፈጣሪ ሳይደግስ አይጣላም። ቆንጂትዬ አለችልኝ።
ደግሞ ገንዘቡ ያስፈልገኛል።
እኮ ኮኪ፣ አሁን ገና የበሰለ ሰው እንደ አስቢ ውስጥ ምን ሆነሻል? ይኸው ስናገር እንኳን እኮ ቃላት አጠረኝ። ቢዝነስሽን ትቀጥያለሽ ኦንላይን ምናምን እያልሽ እንትና ቢዝነስሽን ከፍ ታደርጊዋለሽ። ዓለም አቀፍ ነው የምታደርጊው። ሚሊየን እኮ ነው ሚሊየን። እንዴ ምን ሆነሻል?
ስማኝ ቤኪ፣ እሺ ቢያንስ እንኳን ሰፋ ያለ ክፍል እንዲያዘጋጁልን ንገራቸው። እንዴ ምነው ሀብታም ናቸው ስትል አልነበር እንዴ? አሁን ለእኛ የሚሆን ሰፊ class አጥተው ነው?
ይኸውልሽ ኮኪሻ፣ የኔ ማንኮራፋት ከሆነ ችግር የለውም። እኔ አፌ ላይ የሆነ ጨርቅ ነገር አደርጋለሁ። አረ ምንም ነገር ከታለሁ አጠገቤ ከገባውን በቃ እሱን አይረብሽሽም። ኮኪሻ አስቢ፣ ለእኔ ማንኮራፋት ሚሊየን ሚሊየን፣ የአንቺ ኦንላይን ስራ ገንዘብ።
እና ነገ በሌሊት ነው የምትሄዱት?
አሁን እንግዲህ ያው ቆንጂት የፈጣሪ ፍቃድ ካለ ብለናል አይደል ኮኪ?
እና በቃ አጎትህ እዛው አደሩ?
አዎ ጠዋት ማን ነው ደውሎ ጠዋት እንገናኝም አውቶቢስ ተራ ምናምን ብሎኛል። ያው ዘመዶቹ ደግሞ ከያዙት አይለቁትም፣ ትንሽ ይወዱታል።
ቆንጂት እንግዲህ የፋፊን ጉዳይ ላንቺ ነው አደራ የምተው። እባክሽ እንዳታስቸግርሽ እሺ። በደንብ ተንከባከቢያት። ምግብ ምናምን እየጠበቅሽ በሰዓቱ ስጫት እሺ።
አረ ችግር የለውም፣ ለእኛ አታስቡ። ብዙ ትቆያላችሁ እንዴ?
አይ በፍጹም፣ ያው ትንሽ ስለምንጠናና 1-2 ዓመት ብቻ ነው የምንቆየው ከኮኪ ጋር።
ስለምን መጠናናት ነው የምታወራው?
ውይ ኮኪሻ አላገባሁሽም እንጂ እኮ በደንብ ነው የተጠናና ነው፣ ተጠናንተናል።
ብቻ አያትዬ ተንኮለኛ ናቸው ብሎ የለ፣ የመጀመሪያ ልጃችሁን እዛ ካልወለዳችሁ ውርሳችሁን እንዳይከለክሏችሁ።
ቆንጂት እየበላሽ።
ግምቴ ነው።
ኧረ ኧረ የምን ግምት ቆንጂት፣ ትክክል ነሽ። አስተሳሰብሽም ለካ ቆንጂት ነው።
ኧረ ልጅ ዝም ብሎ ይወለዳል እንዴ?
አይ ኮኪዬ፣ በእርግጥ ዝም ብሎ አይወለድም። ያው ምጥ አለው። ምጥ ደግሞ የሚል ድምፅ አለው። ከዛ በኋላ ነው። ምጥ አለው።
ኧረ እንደው ነገ ተጓዥ ነኝ ልረፍበት።
ፊፊዬ ፊፊ፣ ይኸውልሽ ጠዋት እኮ መጥተን በሌሊት እንዳንቀሰቀስሽ ስንወጣ ብዬ እኮ ነው እ እና አባትሽ ሲሄድ አይናፍቅሽም? እዚች ጋ ማ እዚች ጋ አትይኝም? ቻው አትይኝም?
የኔ ቆንጆ አሁንም እንዳኮረፍሽነሽ እንዴ?
አሁንም ጥያቄን አልመለሳችሁልኝም።
የምን ጥያቄ?
የምኑን ጥያቄ?
ከአያቴ ጋር ስትመጡም ደባል ሆናችሁ ነው የምትቀጥሉት?
ኧረ እንዴ የኔ ቆንጆ፣ አይ እናትና አባትሽ ነው የምንሆነው። ልክ ከዚህ በፊት እንደነበር ነው። እሺ ደባል አንሆንም። ከዚህ በኋላ ደባል የሚባል ነገር የለም።
አዎ እንትን እናትና አባት ነው የምንሆንሽ። በጣም በቃ ቤተሰብ፣ ቆንጆ ቤተሰብ። አንቺ ልጃችን፣ እናትና አባት፣ ደባል ምናምን እንዳትዪ ሁለተኛ። እሺ?
እንደዛ የሚባል ነገር የለም።
የለም።
እሺ የኔ
የለም። በይ አሁን እናትሽን ሳሚያት። ቆይ እንዴ እንዳጨርሻት። አሁን ደግሞ አባትሽን። በቃ ቁርስሽን ብይ እሺ፣ በሰዓቱ እሺ። ጎበዝ፣ እንዳትረብሽ እሺ፣ እስክንመጣ እሺ።
በቃ ላስተኛሽ።